ኢየሱስ ክርስቶስ ለዘላለም ጌታ ነው። ምናልባት የዛሬ ወር የጌታ እራት ዕለት የነበራችሁ ሰዎች ካላችሁ ስለ ደሙ ኃይል እየተመሰከረ፣ እየተሰበከ፣ እየተማርን ነበር የነበረውና በአጋጣሚ ያው ብዙዎቻችሁ የኔን ምስክርነት ታውቃላችሁ፣ ከየት እግዚአብሔር እንዳነሳኝ። እጅግ በጣም ቅዱሳንን ወይም ወንጌል ይዘው የሚዞረውን ሰው የሚመሰክሩትን የማሳድድ እና ወንጌል ስርጭት በፍጹም ማየት የማልፈልግ፣ የቅዱሳንን ደም ካላፈሰስኩ ደስተኛ የማልሆን፣ ከጨለማው ዓለም ውስጥ እግዚአብሔር ነጥቆ ያወጣኝ፣ በርካታ ቤተሰቦቼ በሕይወት የሌሉ፣ ኢየሱስ ግን እኔ በሕይወት እንድኖር አድርጎኝ ደግሞ እንደገና ለወንጌል ምስክርነት እንድቆም አድርጎኛል። ክብር ለኢየሱስ ይሁን። እናትና አባቴ፣ ብዙ ቤተሰቦቼ በሕይወት የሉም። እንደነገርኳችሁ ከ25 ዓመት በላይ ይሆናል እናቴን ካጣሁና ሌላ እናት በ2008 መጨረሻ ላይ ጀምሮ 2009 ላይ ከባድ ህመም ነበረባቸው። ያ ህመም በጣም ብዙዎቻችሁን ሊያስደነግጥ ይችላል፣ ሊያስፈራ ይችላል። Hepatitis B እዚህ ላይ አለ። የወለዱት ልጅ ገንዘብ እየሰጠ ርቆ ነው፣ አይቀርብም። እኔ ግን አንድ ያጎቴ ልጅ ዶክተር ነው፣ ዱባይ ነው የሚኖረው እና ውጤቱን ስልክለት እባክህ ዳዊት ተጠንቀቅ አለኝ። አይ እኔ ከሞት መንደር የጠራኝ በፍጹም እንዲህ አይነት ነገር ውስጥ እንትን አልልም ብዬ ማለት ከብዙ ዓመታት በኋላ እናት ስላገኘሁኝ ለእኛ እናት ብዙ ዋጋ መክፈል ጀመርኩ ማለት ነው አብሬ። እና በኢትዮጵያ ቡና ስፖርት ክለብ ውስጥ ስለነበርኩ እንትን ደም ለመስጠት ሄድኩኝ ማለት ነው በዛን ወቅት። ከዛ በኋላ በአመቱ እንደገና እንዲሁ ዝግጅት ተደርጎ እሳቸው ሐምሌ 9 አረፉ፣ ሐምሌ 11 ተቀበሩ ማለት ነው። ከዛ በኋላ ይሄን 4 ዓመታት ያሳለፍኩትን ልነግራችሁ ከምችለው በላይ ነው። ግን ጌታ ይችላል። ኢየሱስ ጌታ ነው። እና ከዛ በኋላ በአመቱ አካባቢ ወደ ደም ባንክ እንደዚሁ በ group ሲኬድ ከባድ ነገር ተፈጠረና ሄድኩኝ ማለት ነው። ደም ልሰጥ ስል ሰጥተሃል ከዚህ በፊት እንዴ የእሱ member ነው ያቁኛል። እና በኋላ ላይ ቆይ አንተ አትስጥ ተባልኩኝና ወደ ውስጥ ተጠርቼ ገባሁ። እና ውስጥ ስገባ የሕክምና ባለሙያዋ ዋናዋ፣ ሌላ ደግሞ እንዲሁ ሌላ ዋናውም ዶክተር አሉ። እሳቸው ወጡ ማስረጃ ጽፈውና any ሆስፒታል መሄድ ትችላለህ፣ ግን አቅም ከሌለ ጳውሎስ ሆስፒታል ብትሄድ ጥሩ ነው። Already ያው ደሜ እንደተበከለና ብቻ ምድር ሰማዩ ዞረብኝ ማለት ነው። በወቅቱ የዛሬ ወር ላይ አንድ ነገር ተፈጠረ። ከፓስተር ተኬ ጋር ነው የመጣሁት። ያው
የዛሬ ወር Holy Communion ቀን ማለት ነው።
አዎ።
የቱ ጋር ነበር የተቀመጥከው?
እዚህ ፊት ለፊት እዚህ ነበር የተቀመጥኩት። እና ያው ስለ ተኬ ሁላችሁም ታውቃላችሁ። ያው ወንድሜ ብቻ ሳይሆን በቃ ሁሉ ነገሬ ነው ተኬ። በዚህ አጋጣሚ እግዚአብሔር ይባርከው። ለዚህም ውጤት እሱ ምክንያት ነው ማለት ነው። እና በተፈጠሩት ነገሮች ብቻ በአጠቃላይ ይሄ የእውነት ቃል የዛሬ ወር የደሙ ኃይል ሲሰበክ የኔን ደም የለወጠው ኢየሱስ ሁሌ በ confidence እንድንሰብከው ስለምፈልግ ነው። ይሄው የኢትዮጵያ የብሔራዊ ደም ባንክ አገልግሎት ይላል። October 15 2018። አዎ፣ ይሄ ደግሞ ውጤቱን የወሰድኩት በ4/8/2014 እዚህ በ2 ነበርን። ሰኞ ለታ መሄድ አልቻልኩም። ማክሰኞ ለታ ግን ሌሊት ነው ሆስፒታል የነበርኩትኝ በ13/3/22 ማለት ነው። በ12 ሶስተኛ ወር 2022 ማለት ነው። እና አጠር ለማድረግ ሄድኩኝ። ምክንያቱም እዚህ ቦታ ላይ የነበረው ነገር ቀላል አልነበረም። የነበራችሁ ሰዎች በጣም በቃ የተለየ ነገር ነበር። ከብሉይ ኪዳንም ከአዲስ ኪዳንም ስለ ደሙ ኃይል በተለየ መንገድ ይገለጥ ነበረ። እኔ ግን ወዲያውኑ በቃ አሁን ለሰይጣን ነገርኩት። እዛ ፊቴ ላይ ሁሉ ያቺ ነርሷ በተለምዶ ይሄ ምንድን ነው የሌሊት ወፍ ነው ምናምን እያሉ ያበሻ ሊሰጡ ይችላሉ። ተጠንቀቅ፣ እንደዚህ አይነት ነገር እንዳትወስድ አለችኝ። አይ እኔ የሚፈውሰኝ አለኝ፣ ደግሞም የኔ ደም በዚህ አንቺ እንዳልሽው አይሆንም አልኳትኝ። የኔ ደም ተቀይሯል አልኳትኝ። ግድ የለህም እኔ የምልህን ስማኝ አለችኝ። እሺ አልኳት። የሚገርማችሁ ማክሰኞ ዕለት ምርመራ ውጤቱን እንዳወቅኩኝ ተኬ ጋር ተደዋወልን። ከዛ apostle ጋር፣ ከዛ ቀይ መስቀል ነው የሄድኩትኝ። ሄጄ ምርመራ ከወሰድኩ በኋላ ዶክተር አልኩትኝ፣ ውጤቱን ሲነግሩኝ ማለት ነው። ለምን ፈልገህ ነው አለኝ። አይ ቤተ ክርስቲያን አንድ የሆነ ነገር ስለሆነ ለዛ ነው አልኩት። አልገባኝም አለኝ። መጀመሪያ ውጤቱን ከዛ በኋላ እነግርሃለሁ አልኩትኝ። ምርመራ ውጤት አልቆ ገባሁኝ ማለት ነው። ፎቶ ያስፈልጋል ዳዊት አለኝ። አዎ አልኩትኝ።
ውጤቱን ያልከው ሳይነግርህ ነው ማለት ነው።
ሳይነግረኝ በፊት መጀመሪያ። ከዛ በኋላ ልክ ውጤቱ ከመጣ በኋላ ዶክተር እኔ እኮ እንዲህ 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 እናትን አስታምም ነበረ፣ ያ በህይወቴ ላይ ብዙ ታሪክ ፈጥሮ እንደዚህ ተብያለሁ ስለው ከመቀመጫው ተነሳ እና ጭንቅላቱን ያዘ። ምንድን ነው የምትነግረኝ ዳዊት አለ። አዎ። ቆይ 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 አትሄድም አለኝና እንደገና አስቀምጦ ልጅ ላብራቶሪስቶች ሁለት ነው ሶስት አሉት ተጠሩ። እንደገና ደሜ ተወሰደ ማለት ነው። ዳዊትዬ ትንሽ ቆይና መልሼ እኔ እጠራሃለሁ ደውዬ፣ እስከዛ ሻይ ቡና ማለት ትችላለህ ሌላ ቦታ። ወደ 40 ደቂቃ ወጥቼ ቆይቼ እኔ ገብቶኛል። እኔ ከዚህ ፕሮግራም ወጥቼ ሄጄ ማታ ሁሉ ሰምታችሁ እንደሆነ ፕሮግራሙን ስለ ቤት ሁሉ ሄዳችሁ vomit የሚያስቸግራችሁ አለ የሚል message ነበርና።
አንዳንዶቻችሁ ምን እንደተደረገባችሁ እንኳን አታውቁም። የምታውቀው vomit ማድረግ ስትጀምር ነው። የምታውቀው ቤትህ ላብ በላብ ስትሆን ነው። የምታውቀው ቤት ስትደርስ vomit ሲያደርግ ነው። ምግብ ስላልተስማማ ሳይሆን the blood of Jesus መርዙን ያስተፋዋል። የ blood of Jesus መርዙን ይመታዋል። ከዚህ በኋላ በአንተ ነገር ላይ መርዝ መቆየት አይችልም። በአንተ ሁኔታ ላይ መርዝ መቆየት አይችልም። The power of the blood of Jesus መርዙን ዛሬ ያስተፋዋል። አሜን ካልክ ጮኸ አሜን በልስ። አንድ አማኝ ካለ ማክሰኞ ዕለት ከብዙ testimony ጋር ይመጣል። የሩቅ ዘመን prophecy እየነገርኩ አይደለሁም። አሁን እየነገርኩ ያለሁት instant miracle ኦች happen ያደርጋሉ። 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 By the power of the blood of Jesus, by the power of the blood of Jesus። ጩና የኢየሱስ ደም በልስ። ሌላ ዱላ አያርፍባቸውም። ዛሬ the blood of Jesus ያርፍባቸዋል። የኢየሱስ ደም ያርፍበታል። የሚያምን አንድ ሰው አሜን ይበልስ።
ክብር ለኢየሱስ ይሁን። እና ቤት ሄጄ ግራ እስኪገባቸው ድረስ በጣም ቋቅታ አስቸገረኝ። ለተኬም ደወልኩለት። ምንም በቃ ማለት ይሄ ሰዎችን የሚረብሽ አይነት ቋቅታ በቃ በጣም አስቸገረኝ። ምን ብዬ ልንገራችሁ? በቃ ይሄ በጣም የሚከብድ ነገር እና ወዲያውኑ ሌሊት ላይ እየጸለይኩ ይሄ ጉባኤ መልእክቱ deliverance ኡ ሁሉ ይመጣልኝ ነበርና ክብር ለኢየሱስ ይሁን። ጠዋት ሄጄ እመረመራለሁ ብዬ ስል በተለያየ ሁኔታ ሰኞ ቀን ሳልሄድ ዋልኩኝ። ማክሰኞ ዕለት ግን እንዳልኳችሁ በጠዋት ሄድኩኝ። በኋላ ከ40 ደቂቃ በኋላ ተመልሼ ስመጣ ዶክተሩ ብድግ አድርጎ አቅፎ አንገቴ ስር ሳመኝ። ምንድን ነው የሆነው አለኝ። ኢየሱስ ነው የፈወሰኝ። አንድ ያልገባኝ ነገር አለ አለኝ። ግን አንተ በጣም ብዙ ጊዜ እንደዚህ የምትደፍረውን ነገር አቁም። ግን አሁንም ተመልሶ ተነስቶ እንደገና አቅፎ ይስመኛል እና ከፈለክ ዶክተርዬ እንሂድ። እሁድ ለታ እንዲህ አይነት ስብከት ነበረ። እኔ በዚህ ቀን ያሳለፍኩት ነገር ምናልባት የሴትዮዋ ልጅ ወይም ሌሎቹ ገንዘቡም ኖሮ ምንም ኖሮ አልተጠጉም ይሆናል። እኔ ግን የተጠጋሁት ኢየሱስ ታውቃለህ አይደለ? ያኔ ታውቃለህ አይደል እለዋለሁ። ብዙ ታሪክ ያውቃል እሱ። አቤት ያንተ ኢሳማ ልዩ ነው አለኝ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ በኋላ ሮብ ቀን እንደገና ማክሰኞ ዕለት አርፍጄ ሄድኩኝ። ብዙ ቆየሁኝና እግዚአብሔርን ለማመስገን ገብቼ ከዛ ቀይ መስቀል ሄድኩኝ። ሰውየውን አላገኘውም፣ ልጅቷን አገኘኋት። ውጤቴን ሰጠኋት። የግል ሄድክ አለችኝ። አዎ አንቺ ይሄን ምርመራ ብቻ ነበር ያልሽኝ፣ ነገር ግን ሙሉ ምርመራ ያው እንግዲህ apostle ያይላችኋል፣ HIV የለም ሁሉን ነገር እንደገና ሙሉ ምርመራ ማድረጌንና ድጋሚ ይሄንን መመርመሬን አሳየኋት። ጌታ ኢየሱስን አክብሩልኝ። እንደገና ደግሞ የደሙ ኃይል ዛሬም ያድናል። በቃሉ ብቻ ኢየሱስ ያድናል። ብዙዎች ይህንን የሚያዩ ሰዎች ካሉ ይህንን የሕክምና ባለሙያዎች በደንብ አይተው ሊመሰክሩ ይችላሉ። ያዳነን የሚያድነን ትላንት ከትቢያ ላይ ያነሳኝ፣ እኔ እውነት እግዚአብሔር ምስክሬ ነው። መቼም የማላፍርበት ኢየሱስ ለእሱ ብቻ ተገዝቼ መኖር እንድችል ጸልዩልኝ እንጂ ያለ እናት ያለ አባት ነው እዚህ ጋር አቆመኝ። ክብር ለኢየሱስ ይሁን።